የቀልብ ዶክተር የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። ለአላህ እንጂ የማይነገሩ ንግግሮች፣ ወደ እርሱ እንጂ የማይወርዱ እንባዎች፣ ለእርሱ እንጂ የማይነገሩ ብዙ ሚስጥሮች አሉን። ነቢዩላህ ያዕቆብ ሐዘናቸው ሲበረታ፣ ናፍቆታቸው ሲጠና፣ ችግራቸው ሲበዛ፣ ብሶታቸው ሲከፋ እንዲህ ነበር ያሉት። ጭንቀቴንና ሐዘኔን የማሰማው ለአላህ ብቻ ነው፣ ወደ አላህ ብቻ ነው። ከአላህም በኩል የማታውቁትን ነገር አውቃለሁ አሏቸው። ሱረቱል ዩሱፍ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም ይሄ እውነተኛ አሳዛኝ ልብ አንጠልጣይ ታሪክ የሚደርሳችሁ በሙሉ እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው ሰላም አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው የምናቀርብላችሁ በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ አስተማሪ ታሪኮችን ነውና ለዛሬም እጅግ በጣም አሳዛኝ ታሪክ ይዤላችሁ ቀርቤያለሁኝ። እስከ ታሪኩ ፍጻሜ አብራችሁኝ እንድትቆዩ በአክብሮት በትህትና እየጠየቅኩኝ አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ ቻናላችን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው እንዲደርሷችሁ ይሆናል ማለት ነው። እንዲሁም ይሄ አሳዛኝ ልብ አንጠልጣይ ታሪክ ሰምተን ራሳችን ጋር ብቻ እንዲቀርም አንፍቀድ። Share፣ like፣ comment በማድረግ ኡማው ይማርበት ይነቃበት ዘንድ የበኩላችንን እንወጣ። ባረከላሁ ፊኩም። ወደ ታሪኩ። የታሪኩ ርዕስ የረጅም ዓመት ጓደኛዬ ጉድ ሰራችኝ፣ ዙልፋ ከሪያድ ክፍል 1። ኡስታዝዬ በ16 ዓመቴ ነው ስደትን የቀመስኩት። እኛ አካባቢ ብዙዎች እህቶቼ ወደ ስደት አምርተዋል። ይህን ያደረጉበት ምክንያት በእርግጥም ድህነትን ለመዋጋት ሲሆን፣ ሌላው ደግሞ ለፉክክር ነው። አንድ ቤት ጅፓስ ከተገዛ እኛ ቤት አንቺ ያለሽ ከሰርን፣ የእከሌ ልጅ ደረሰችላት መባልን የጠላች ሴት በሙሉ ስደትን መርጣለች። አልሐምዱሊላህ እንደ ልጃቸው ባይሆንም እንደ ጥሩ ሰራተኛቸው የያዙኝ ቤት ገብቼ መስራት ጀመርኩ። ችግሩን ሲደፍኑት መቅረቱ ያሰጋል፣ የተከፈተ ጊዜ ብዙ ጉድ ይወጣል ይላሉ የሀገሬ ሰዎች። አጂብ! አንድን ችግር የሰው ልጅ ካሸነፈ በአንዱ ደግሞ መሸነፉ አይቀርምና እኔም እዚሁ በመዳሜ ቤት እየኖርኩኝ ምንም እንኳን ደስተኛ ብሆንም በአንዳች ነገር ተፈተንኩኝ። እርሱም በጓደኛዬ አማካኝነት ነው። እጅግ በጣም የተቀራረብን የተዋደድን ጓደኛ ነበረችኝ። በጣም ራስ ወዳድ ናት። ግን ደግሞ ያ ራስ ወዳድነቷን ችዬ ረጅም ዓመት አንድ ላይ መኖር ኖረናል። እኔም ፍጹም ነኝ አልልም። የራሴን ባህሪ ችላ ከኔ ጋር መኖር ጀመርን። እዚህ ሪያድ እኔ ከመጣሁበት ሰዓት አንስቶ አሁንም ድረስ የሚሰሩ ፈሳዶች እጅግ በጣም ራስ የሚያሙ ናቸው። በተለይም ዚናና የተለያዩ ያልተገቡ የፍቅር ግንኙነቶች በጣም በሚያስፈሩ ደረጃም በያዙበት ወቅት ነው። እኔና ጓደኛዬ ይህንን ነገር ለምን ወደ ሀላል በመቀየር የሀገሬን ሰው አናስተምርበትም ብለን እዚያው ስደት ላይ በመጋባት ህይወት መጀመር የተሻለ አማራጭ እንደሆነ፣ በኒካ መበጀቱ መሰተሩ በጣም ጥሩ መሆኑንና ሀራም ላይ ከመውደቅ ብለን ፈትዋ አስጠይቀን ማሻ አላህ የብዙሃኑን ሀሳብ አስለውጠን ሁሉም በሚባል ሁኔታ በዚህ ጉዳይ ተቸግሮ ኖሯል። ለካንስ ይሄን ጉዳይ ልክ ሲፈቀድ የሀገሬው በሙሉ ተገልብጦ ትዳር በትዳር፣ በተለይ በዚህ መሀል የተጠቀሙ ወንድሞቼ እንዳሉም ይገባኛል። አልሐምዱሊላህ ይህም ባደረግን በወሩ እኔም አንድ ከምወደው ሰው ጋር ትዳር ፈጸምኩ። በዚህ ወቅት ጓደኛዬም የራሴ የምትለው ሰው ነበራትና እነርሱም አልሐምዱሊላህ ድል ባለ ሰርግ እዚያው ዳር ናቸው። ከዚህ በኋላ ነው ነገሮች እያማሩልን መሄድ የጀመሩት። ማሻአላህ ተባረከላ። ከኔ ቀድማ እርሷ ጓደኛዬ ወለደች። ሱብሃነላህ። ግን የአላህ ስጦታ መሆኑን ግን አምና መቀበል አልቻለችም። ለምን እንደሆነ አላውቅም። ባሏ እርሷንም ልጇንም እየሰራ ቢያስተዳድርም በአንድ ሰው እጅ ውስጥ ብቻ መኖርን ግን አልፈለገችም። ከዓላማዋ ጋር ክላሽ አደረገባት መሰለኝ። ለቤተሰብ እንደ ልብ መላክ አልቻለችም። ከእርሱ ጋር ያነጫንጫታል። በዚህ መሃል እኔ ብቻ ሆንኩኝ የውስጧን የማዋያት። በዚህ ሰዓት እርሷ እኔ ላይ ትንሽም ቢሆን እንደምትቀና ትነግረኛለች። እኔ ጤናማ ቅናት ነው ብዬ ነበር የምቀበለው ካላት ሁኔታ። እኔ ወደ 2 ዓመት ተጋብተን ልጅ እምቢ አለኝ። በዚህ ሰዓት እርሱም ባለቤቴ ልጅ የምትወልድለትን አገባ። በዚያው ተለያየን። እኔ ፈልጌው ሳይሆን በቃ አላህ አልፈለገልኝም። ከእርሱ ውጭ ደግሞ ሌላ ወንድ አስጠላኝ። እናም በዚህ ምክንያት ብቻዬን መሆንን መርጫለሁ። አልሐምዱሊላህ። እርሷ ግን የመሰላት የነበረው እርሷን ወጥመድ አጣብቂኝ ውስጥ ከትቼ እኔ ነፃ የወጣው ነበር የመሰላት። አጂብ! ሀታ እኔ ራሱ እንደዛ ማሰብ እስክጀምር ድረስ፣ ምክንያቱም እርሷ እዚያ ሆና እኔ ሁለቴ እናትና አባቴን ጠይቄ ተመልሻለሁ። እዚያ የሚያወሩት ደስ አይልም። እንደ ጓደኞችሽ ዲቃላ ተሸክመሽ እንዳትመጪ ሲሉኝ ደግሞ ይበልጥ መፍራት ጀመርኩ። እናም እርሷን የማይሆን ቦታ ውስጥ የከተትኩኝ ይመስለኛል። የጥፋተኝነት ስሜት ይሰማኛል። ይህን እየደጋገመች ታወራልኛለች። አንቺ እንዲህ ሆነሽ እንዲህ አድርገሽ ትለኛለች። እኔም ብስጭት ሲለኝ ሁለታችንም ነን ፈትዋን የጠየቅነው፣ ስለዚህ አፍሽን እኔ ላይ አትክፈችብኝ እላታለሁ። ኡስታዝዬ፣ አላህ ደግ ነው አይደል? ሁለት ልጅ ሰጥቷታል፣ አንድ ሴትና ወንድ። ያኔ ቶሎ ቶሎ መውለድን የፈለገችው በልጅ የታደለች ወይም እኔን የበለጠች መስሏት እንደነበር ባሏ ራሱ በቀልድ ሰበብ ያወራል። እኔና እርሷ በብዙ ነገር እንጣላለን፣ መልሰን ግን እንታረቃለን። አለ አይደል ጓደኛሞች ነንና። አሁን ምንም መስራት ሳትችል ስትቀር ሁኔታዎች በጣም እያስከፉ ቢመጡም እርሷ ወርቅ ቢዘንብላትም ምንም ጠብ ሊልላት ስላልቻለ ባለቤቷ ልጆቼን ለምን ሀገር ቤት አናሳድጋቸውም አለ። በዚህ ሁኔታ ላይ ሁለቴ ሶስቴ ተመላለሱበት። መጨረሻም እኔን አማከሩኝ። በጣም በጣም ተደሰትኩላት። ልጆቿ ሀገር ቢገቡላት አንደኛ መስራት ሞራሏ አላማዋ ይመጣል፣ ሁለተኛ ደግሞ እራሷ ጭራሽ ደስተኛ ስላልሆነች ይሄ ያስደስታታል ብዬ ስላሰብኩኝ በአንድ አፍ ጥሩ ነው አልኩኝ። እኔ ግን አላወቅኩት ነገር የእርሱ ቤተሰቦቹ ዘንድ እንጂ ቤተሰቦቿ ዘንድ እንደማይሄዱ ነው። እርሱ ሀገር ቤት የተለየ ክፍለ ሀገር ነው የሚኖረው፣ እርሷ የተለየ ሀገር። እናቱና አክስቶቹ ብቻ ናቸው የሚኖሩት ሀገር ቤት። ለዚያራ ሄደው እጅግ በጣም ደስተኛ ሆነው ሰርግ ተደርጎላቸው ዳግም ተጋብተው ማሻ አላህ ፎቶ ሁሉ ነበር የላከችልኝ። በደስታ ያለቀስኩት ጊዜ ትዝ ይለኛል። ኋላም 3 ወር ቆይታ መጣች። በጣም ደስተኛ ነበረች። ማሻ አላህ ወፍራም ሆና ነበር የመጣችው። እንዲህም እንቀላለድ ነበር። አሁንማ እንዴት ትሰሪያለሽ ወፍረሻል እኮ እላታለሁ። አልሐምዱሊላህ ቶሎ ስራ አግኝታ መስራት ጀመረች። አሁንም ግን ፈተና መጣ። ለልጆቿ ብር ስትልክ የሚያጠፉት አክስቶቹ ናቸው እና እናቱ ፏ ይሉበታል። በተለይም እርሱም እርሷም ስለሚልኩ ተጠቃሚ ሆኑ። ለቤተሰቧ መላክ ትፈልጋለች። ቤተሰብ ደግሞ ቅድሚያ የለመደው ብር መጠን አለ። እርሱ ሲያንስበት ጓደኞቿን እያወሱ እርሷን መወረፍ ጀመሩ። ጓደኞችሽ ለወንድሟ ሚኒባስ ገዝታ ሱቅ ከፍታለች፣ ለእናቷ ይህንን አድርጋ፣ አንቺ ግን የምትቀልቢ ወንድ አለ መሰለኝ እያሉ text ኦችን ጭምር ይልኩላታል። ለእኔ ታሳየኝ ነበር። እኔ አባሽራታለሁ። እንበዳደራለን። ይህ normal ነው። እንተጋገዛለን። ሱብሃነላህ።
ግን ቀስ በቀስ ምን እያለችኝ መጣች። አንቺ ነሽ ከባለቤቴ ጋር መክራችሁ ልጆቼን እዚያ ባልወስድ ኖሮ እዚህ እያለው ቀጥታ ለቤተሰቤ መላክ እችል ነበር ትላለች። ልጆቿን እዚያ አታመጣቸው ነገር አንዴ ወጥተውባታል። ያ አላህ በጣም ግራ ተጋባች። መክሳት፣ ምንም ነገር አለመመገብ፣ በሀሳብ እንደመለዋወጥ እንደ እብደት ነገር ያደርጋታል። በዚህ ወቅት አንዲት ደግሞ ሌላ ጓደኛ አለችን። ባሏ ሩቅያ ነገር ይሞክራል። እርሱ ጋር ለምን አትታከምም ብላ መራችን። እርሱ ጋር ብንሄድና የአላህ ኡስታዝዬ ባይወራ ደስ ይለኛል። ብዙ ሽርኮችን ፈጽሞ እኛም ሳናውቅ ጥለን ወጣን። ሱብሃነላህ። በሚስቱ ፊት ያልተገባ ቦታዎችን ጭምር ይነካት ነበር። ኡስታዝዬ አንዴ ብቻ ነው የሄድነው፣ ከዚያም አቆምነው። በስተመጨረሻ እኔም እርሷም የድን ትምህርት ለመማር የተለያዩ ኡስታዞችን አናገርን። ግሩፖችን አመቻችተን ትምህርት ጀመርን። አልሐምዱሊላህ በጣም ነበር ትምህርቱ የሚመቸን። በተለይም ግሩፖችን ስለምንቆጣጠር ሌላውንም ስለምንቆጣጠር ልንሳነፍ አልቻልንም ነበር። እርሷም እኔም ሀዲሶችን ቀራን፣ ቁርአን ቀራን። አልሐምዱሊላህ። በዚህ ወቅት በመሃል በመሃል ችግር እንኳን ቢኖርባትም በራሷ ላይ ስትቀራለች። ከዚያንም አልሐምዱሊላህ ትላለች። በዚህ መሃል እናንተ መጣችሁ። በዚህ መሃል ሳይሆን ከረጅም ዓመታት ኋላ እናንተ መጣችሁ። እናም እናንተ ጋር ሕክምና እንደጀመረች ትነግረኛለች። እኔ ግን ገና ስለ እናንተ አላውቅም ነበር። እናም በጣም ነው የምትቀናባችሁ የነበረው። እርሱንም በጥሩ ነበር የማየው የነበረው። ይህ እርሷ በእናንተ የምትቀናው ጸባይ ሸጋ መሆናችሁን ትመክረኛለች። እኔ አልሐምዱሊላህ ልጅ ከማጣት ውጪ ምንም አይነት ህመም የለኝም። ያው እዚሁ ከመጣው በኋላ አንዳንዴ ይጥለኛል። ሐኪም ቤት ሄጄ ታክሜያለሁ። መድኃኒት ሰጥተውኛል። እናም አላህ ያመጣብኝ ነው ብዬ ተቀብየዋለሁ። አሁን ስለ እናንተ ስትነግረኝ እኔ ብታከምስ ብዬ ስነግራት አንቺ ምንም የለብሽም እያለች ታስተወኛለች። በዚህ ሁኔታ ላይ ሳለው አንድ ቀን ወደ ሀገር ቤት እንደምትሄድ አስባ አሳወቀችኝ። ግን ሁሌ የምታበሳጨኝ ነገር ሀገር ቤት ድንገት ነው ለመሄድ የምትነሳው። ምን አለ የደሞዝ ብር እንኳን እስኪደርሰኝ ብትጠብቂኝ እቃ ለቤተሰቤ ትልኪልኛለሽ ስላት ይኸው ድንገት ነው የሚሄደው እኔም ልጆቼ ናፍቀውኝ ነው ብላ ብን ብላ ትጠፋለች። እናም ሀገር ቤት እያለች እንጻጻፋለንና ስለ እኔ ህልም ማየቷንና ኡስታዝ ሊያናግሩሽ ይፈልጋሉ አለችኝ። ታዲያ እኔ ምን አገባኝ ህልም ያየሽው አንቺና እኔም የምን ቤት ነኝ አልኳት። የሚያናግሩኝ ለምንድን ነው አልኳት። እርሷ ግን ወዲያው ምን ነው ፈራሽ አለችኝ። ልክ እኔ የሆነ ነገር እንዳደረግኩባት አይነት ነገር። አረ እኔ ምንም አልፈራሁም አልሐምዱሊላህ ችግር የለብኝም ብዬ ነው አልኳት። በዚሁ ወሬውን አስቀየስኳትና እርሷ ቆይታ መጣች። ኡስታዝ እንዲያናግሩሽ ይፈልጋሉ አልኩሽ እኮ ለሁለታችንም ጥቅም ነው አለችኝ። እኔም እሺ ብዬ አናገርኳችሁ። እኔ እናንተን ለማናገር ውስጤ በጣም ፈርቶ ነበር። ልክ ተራራ የመግፋት ያክል ነው መልሳችሁ። በተለይ አብሽሪ የምትለዋ ነገር ውስጤን ገዛችኝ። ቀላል ትመስላለች፣ ብዙ ማዕና አላት። ማሻ አላህ። እሺ ብዬ ያናገርኳችሁ ቀን ግን ከእናንተ የሰማሁትን ነገር ያአላህ ማመን አልቻልኩም። ያ ረቢ እንዲህ አላችሁኝ። እህትሽ ረጅም ዓመት በብቸኝነት በጅን ጥቃትና በአይንናስ ተጠቅታ ቆይታለች። ብዙዎችን ሰዎች ታምናለች። በተለይም ወደ ሐራም የመራትን ሰው አምና ነበር። አንቺን ግን ሲበዛ የምትወድሽና የምታከብርሽ ጓደኛሽ ናት። ግን ደግሞ ክፍል 2 ነገ አላህ ካለ ይቀጥላል። እስከዚያው ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።